بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
እጅ አለመኖሬ ከመጀመሪያ ወይም ደግሞ ከእናቴ ሆድ ስወጣ ነበረ እጅ ያሌለኝ። የተወለድኩትኝ ደቡብ ክልል ስልጤ ዞን ውስጥ ነው። ውልደቴ እዛ ክፍለ ሀገር ይሁን እንጂ እድገቴ አዲስ አበባ ነው። 3-4 ዓመት ሲሆነኝ ወደ አዲስ አበባ የመጣሁትኝ። ማንኛውም ልጅ KG እንደሚማረው ደግሞ እኔ KG አልተማርኩም። ምክንያቱም ያው በጉዳት የተነሳ ማለት ነው። ትምህርት ቤቶችን ሞክረን ነበር። አንድ ሁለት ትምህርት ቤቶችን ሊቀበሉኝ አልቻሉም። እንደዛም ሆኖ ያው 3 ዓመት ካመለጠኝ በኋላ አንደኛ ክፍል የመግባት እድሉን አገኘሁኝ። እዛም ስሄድ ትንሽ challenge ነበረው፣ ማለት ያለመቀበል ነገር እንደ ማንገራገር አድርጎ ነበርና አባቴ ያው ቤት ውስጥ በማሳያቸው ነገሮች ወይም ደግሞ ማንኛውም ነገሮች እነሱ እንደሚያደርጉት እኔ በእግሬ ስለማድረግ መማሩ አያቅታትም ብሎ ወሰደኝ እና ትምህርት ቤቶችን ማሳመናቸው አስገቧት። ታያላችሁ ምን አይነት መስራት እንደምትችል ታያላችሁ አላቸው። ገባሁኝ። እነሱንም አላሳፈርኳቸውም። ማንኛውም ሰው ልጆቹ በእጃቸው እንደሚጽፉት እኔ በእግሬ እጽፋለሁኝ። ያው መጻፍ የጀመርኩት ከአንደኛ ክፍል እስካሁን ድረስ ደግሞ እስከ 12ኛ ክፍል ደግሞ class በእግሬ ነው የምጽፈው ማለት ነው። ተማሪዎች በእጆቻቸው እንደሚጽፉት። እሺ፣ ያው እዛ ስጋ መጀመሪያ ላይ እንዳልኩ የተመቻቹ ነገሮች የሉም። ተማሪዎች የሚጽፉበት ዴስክ ላይ ወጥቼ ነው እኔ የምጽፈው፣ እነሱ የሚጽፉበት ላይ ቁጭ ብዬ ማለት ነው። እና እሱ ነገር ለእኔ ከባድ ነው። መውጣት መውረዱም ሊከብደኝ ይችላል ልጅ ሆኜ። ሲቀጥል ደግሞ ትንሽ አስተማሪዎች የክፍል ያልሆኑ ወይም ደግሞ የማያውቁኝ አስተማሪዎች ሲመጡ ደግሞ አዲስ የሆነባቸውና ወጣ ያልኩ ተማሪዎች የሆንኩ ሊመስላቸው ይችላል እና የመምታት ነገርም ይገጥመኛል ሳያውቁ ማለት ነው። እና እነሱ ነገሮች ነበሩ። ይሄኛው ወንበር የተሰራልኝ ከአምስተኛ ክፍል ጀምሮ ነው እስከ አራተኛ ክፍል ማለት ነው። በተማሪዎች የሚጽፉበት ጠረጴዛው ላይ ወጥቼ ነበር የምጽፈው እና እሱ ከባድ ነበር። ያው ከአምስተኛ ክፍል ጀምሮ ይሄኛው ነገር ተሰርቶልኝ እስካሁን ድረስ ያው በዚህ ነው የምማረው ማለት ነው። ለምሳሌ ትምህርት ቤት ውስጥ እኔ ብዙ ጊዜ library አልጠቀምም። ማለቴ ወንበሩ ዝቅ ያለና ጠረጴዛው ከፍ ያለ ነው። ብዙ ጊዜ የምጠቀመው ክፍል ውስጥ ነው የማጠናው ወይም ደግሞ ቤት ውስጥ ማለት ነው። ከፍ ካልኩ በኋላ ማለት elementary ን በቃ normal በሆነ ሁኔታ ነው የተማርኩት ጨረስኩትኝ። High school ስገባ ነው ትንሽ challenge ኡም ከፍ ያለው። የማርበት ቦታ ሩቅ ነው፣ በታክሲ ነው የምመላለሰው እና ግዴታ ደግሞ እኔን የሆነ ሰው ማድረስ አለበት ወይ ደግሞ እኔ በራሴ መንገድ መሄድ አለብኝ። እና እኔ ደግሞ ማንኛውም ነገር ሰው እንዲያደርግልኝ አልፈልግም። በራሴ ነው ማንም ነገር ማድረግ የምፈልገው። እና በታክሲ ስመላለስ ብር አውጥቼ የምሰጣቸው ከጫማዬ ውስጥ በእግሬ ነው እና ከባድ ነው። ብር አውጥተው ፊቴ ላይ ይወረውሩብኛል፣ ሊመቱኝ ይነሳሉ፣ ብሩን የማይቀበሉኝም እንደዛ ነገሮች አሉ። እሱንም ማስተናገደው በሳምንት አንዴ ወይ ደግሞ የሆነ ጊዜ አይደለም፣ በየቀኑ ነው። በሶስት አራት ባጃጅ አምስት ከዛ በላይ የሚሆኑ ታክሲዎችን እጠቀማለሁ እና እሱ ነገር ለእኔ ከባድ ነበረ ከዘጠነኛ እስከ 12ኛ ክፍል እስካሁን ድረስ ባለው ማለት ነው። ያው ራሴን ጎበዝ ነኝ ብዬ ወይ ደግሞ ሰነፍ ነኝ ብዬ አልልም። መካከለኛ ደረጃ ላይ ያሉ ተማሪዎች ነኝ። ከ1 እስከ 6 ባለው ደረጃ ውስጥ እወጣለሁኝ። ከዚህ በፊትም ደግሜም አላውቅም ትምህርት። ትንሽ ካለብኝ የቤተሰቡ ሁኔታ ማለቴ ከቤተሰቦቼ ከሙሉ ከእናት አባቴ ጋር ለምኖረው ከእህቶቼ ጋር ነውና ካለብኝ የኢኮኖሚ አንጻር ትንሽ ችግሮች እነሱ ናቸው ትንሽ ትምህርት ላይ ወደኋላ እንዲቀር የሚያደርጉኝ እንጂ normal ማለቴ ከተማሪዎች ምንም በማላንስበት ሁኔታ ከብዙ ተማሪዎች ጋር ተፎካክሬ አሪፍ ውጤቶችን average ም ከ80 ወርዶ የማያውቅም በዛ ደረጃ ውስጥ ባለው ከ1 እስከ 6 ባለው ደረጃ ውስጥ እየወጣሁ ነው እስካሁን እዚህ ደረስኩት። አንደኛ ነገር ስርቆቱን ይቀንስልናል። ሁለተኛ ነገር ደግሞ ከቤተሰብ ተለይተን እዚህ ጋር መተን መማራችን ለኛ አንድ ጥንካሬ ነው። ማለት አብዛኛው ተማሪ ከቤተሰቡ ተለይቶ ምናልባት ሳምንት ምናምን ቆይቶ አድሮ ላያውቅ ይችላል። እዚህ መምጣቱ ራሱ ቤተሰብ ለቆ መምጣቱ አንድ ጥንካሬ ነው። ለኔ ትንሽ ከባድ ነው ከሌላ ተማሪ አንጻር ማለት ነው። ከቤተሰቦች ተለይቼ ሆኜ አላውቅም። ማንኛውም ነገር በራሴ ባረግም ቤት ውስጥ በራሴ ቤት ነው፣ በተመቻቸ ነገር ውስጥ ነው የምኖረው እና እዚህ ጋር ሲመጡ ያን ነገር ላላገኝ እችላለሁኝ።
እና እነሱ ነገሮች ከባድ ሆኖ ሳለ ግን ይሄ መቋቋም በራሱ አንድ ጥንካሬ ነውና ኢንሻአላህ ጥሩ ይሆናል ብዬ ተስፋ አደርጋለሁ። እኔ መሆን የምፈልገው psychologist ነው። ያው ብዙ ሰው ሳይ ወይም ደግሞ ከራሴም እንደዚሁ ከብዙ አካል ጉዳተኞች ሳይ ሰውን የሚጎዳው የአካል ጉዳቱ ሳይሆን ወይም ደግሞ ራሱ ላይ የደረሰበት ችግር ሳይሆን psychological effect ኡ ነው ብዙ ሰው እየጎዳ ያለው። እና ሰዎችን በመድኃኒት ከምናክመው ይልቅ አእምሯቸው የምናክመው ሕክምና በላጭ ነው ብዬ አስባለሁ። እና ለብዙ ሰዎች ትምህርትም ሆነ ለብዙ ሰዎች ለውጥም አእምሯቸው ላይ መስጠት ፈልጋለሁኝ። አካል ጉዳተኛ ከመሆን አንጻር ብዙ ነገሮችን አልፌ እዚህ መድረሴም ኢንሻአላህ ወደፊት የምደርስበትን ቦታ ለብዙዎች ተምሳሌት መሆን ስለምፈልግም ሰዎች ላይ አእምሯቸው ላይ መስራት እፈልጋለሁ።
እሺ መሰረት እህቴ፣ ሰላም ላንቺ ይሁን። ቪዲዮሽን ስለቆረጥኩኝ ይቅርታ አድርግልኝ። እኔ ዛሬ አንድ ጥያቄ አንቺን መጠየቅ ፈለግኩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? የጠየሽውን ጥያቄ ሀሳብ ከማስቀመጤ በፊት መሰረት ሰላም ላንቺ ይሁን ስላልሽኝ የሀገሬ ልጅ ላንቺም ሰላምን እመኝልሻለሁ። ባለሽበት ሰላም ሁኚ። የጠየሽው ጥያቄ አንቺ ስትሰሪባት የነበረችው ሴትዮ ሺአ ናት። ሺአ ብሎ ማለት ከዛሬ 1400 ዓመት በፊት የነቢያችንን ሙሐመድን አለይሂ ሰላቱ ወሰላም የልጅ ልጃቸውን ከነእህት ወንድሞቹ ከነ ቤተሰቦቹ የካዱት ናቸው። እንዲገደል ያደረጉት ናቸው። እንግዲህ ካስገደሉት ከካዱት በኋላ አሁን ላይ ጸጸት ላይ ነን እያሉ እያለቃቀሱ ነው። ጭራሽ እሱን የሚያስገደሉበትን ቦታ አፈሩን እያቦኩ እንዳየሽው ሰላት ሲሰግዱ ግንባራቸው ላይ ያደርጋሉ። የተቀደሰ ነው ይላሉ። ሰውነታቸውን ይነካኩበታል። ያ ሲያደርጉ ያየሽው ነገር በቁርአን በሀዲስም መረጃ የለውም፣ የተሳሳተ ነገር ነው። እንግዲህ በዓለም ላይ ሙስሊም አንድ ነው ብለሻል ነው የምትይው? አዎ ትክክል ነው። በዓለም ላይ ሙስሊም አንድ ነው። ምክንያቱም የእስልምና ሃይማኖት መሰረታዊ አስተምህሮቱና የእስልምና ሃይማኖት መሰረታዊ የእምነት አስተምህሮቱ አንድ ነው። በእስልምና ሃይማኖት መሰረታዊ አስተምህሮት አለ። እሱ ምንድን ነው? በአምላካችን አላህ ሱብሓነሁ ወተዓላ አንድነት ማመን፣ በነቢያችን አለይሂ ሰላቱ ወሰላም ማመን፣ ሰላትን መስገድ፣ ዘካን መስጠት፣ ሀጅ ማድረግ ናቸው። የእስልምና ሃይማኖት የእምነቱ መሰረት ደግሞ በአምላካችን አላህ ሱብሓነሁ ወተዓላ ማመን፣ ነቢያቶች እንደተላኩ ማመን፣ ለነቢያቶቹ የተሰጠ መጽሐፍ እንዳለ ማመን፣ በመላእክቶች መኖራቸውን ማመን፣ የዓለም ፍጻሜ በመኖሩ ማመን፣ አምላካችን አላህ ሱብሓነሁ ወተዓላ በሚቀድራቸው ኸይርም ሆነ ሸር ማመን። ይህን ደግሞ የሚለያይበት አንድም ሙስሊም የለም። በዓለም ላይ ያየሽው ሙስሊም አንድ ቁርአን ነው ያለው፣ ተመሳሳይ ጾም ነው ያለን፣ ተመሳሳይ ስግደት ነው ያለን፣ አንድ አምላክ ነው ያለን። በአምላካችን አላህ ሱብሓነሁ ወተዓላ ላይ ሰው ነው የሚል ሙስሊም አታገኙም። አንድ ነው፣ ሶስት ነው፣ አራት ነው የሚል ሰው የለም። አምላክ አምላክ ነው። ጥንትና ጧት የነበረ ይህንን ዓለም የፈጠረ አንድ አምላክ አለን ብለን ነው የምናምነው። ከዚህ አንጻር የዓለም ሙስሊም አንድ ነው። ነገር ግን ይሄ የእስልምና ሃይማኖት መሰረታዊ ትምህርት አለ፣ የእስልምና ሃይማኖት መሰረት አለ። በዛ ውስጥ እጅግ ሰፊ አስተምህሮት አለ። እነዛ ሰፊ አስተምህሮቶች ውስጥ የተለያዩ አመለካከቶችና አስተያየቶች አሉ። እነዛን አይደለም normally መሰረቱን ነው ያልኩሽ። ከመሰረቱ አንጻር አንድ ነን። ይህን ያልኩት ለምሳሌ አንቺ ፕሮቴስታንት ነሽ። ፕሮቴስታንት 66 መጽሐፍ ነው ያላችሁ። ጾማችሁ ከኦርቶዶክስ ጋር አንድ አይነት አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ ፈጣሪ ነው ትላላችሁ። ይህም ብቻ ሳይሆን የኢየሱስ ክርስቶስ ስጋው ፈጣሪ ያለው ትላላችሁ። አስበሽዋል? ወደ ኦርቶዶክስ ስንመጣ ኢየሱስ ክርስቶስ ፈጣሪ ነው፣ ስጋውም ቢሆን ፈጣሪው ነው። ለምሳሌ ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ ማለት ነው። በኢየሱስ ስጋ ውስጥ ፈጣሪነት አለ። ኢየሱስ መስቀል ላይ ሲሰቀል ፈጣሪነት አለበት። ሲበላም ሲጠጣም ሲያንቀላፋም ፈጣሪነት አለበት ብለው ነው የሚያምኑት። ነገር ግን ወደ ካቶሊክ ጋር ስንሄድ መስቀል ላይ የተሰቀለው የማርያም ልጅ ነው ይላሉ። ተዋህዶች መስቀል ላይ የተሰቀለው በኢየሱስ ስጋ ውስጥ ፈጣሪነት አለ። አንቺ ጋር ስንመጣ የተሰቀለው የእግዚአብሔር ልጅ ነው ትያለሽ። የተለያየ በፈጣሪ ላይ ትለያያላችሁ። ለምሳሌ ኢየሱስ ክርስቶስ ለአንቺ አማላጅሽ ነው፣ ለእነሱ ደግሞ ላይ አማላጅ አይደለም ፈጣሪ ነው ነው የሚሉት። በአምላክ ላይ ትለያያላችሁ፣ በመላእክት አስተምህሮ ትለያያላችሁ። መጽሐፍቶቻችሁ የተለያየ ነው፣ ጾማችሁ የተለያየ ነው።
بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።